ሰላም፣ እንዴት አላችሁ? በዛሬው ቪዲዮዬ ልክ እዚህ ጋር እንደምታዩት እንደዚህ ፊታችንን ማሳየት የማንፈልግ ከሆነ እንዴት አድርገን blur ማድረግ እንደምንችል አሳያችኋለሁ። እንዲሁም ደግሞ blur ኡ እንደዚህ ስንንቀሳቀስ አብሮን እንዲንቀሳቀስ ማድረግ የሚያስችለንን CapCut ን ተጠቅመን እንዴት አድርገን እንደዚህ እንደምንሰራ አሳያችኋለሁ። ብዙውን ጊዜ ፊታቸውን ማሳየት የማይፈልጉ ሰዎች በተለያየ social media ላይ አይተናል እንዴት አድርገው እንደሚሸፍኑት እና እሱን ነው እንዴት እንደሚሰራ ማሳያችሁ። ችንን እንከፍታለን። ከዛም የምንፈልገውን ቪዲዮ እናስገባለን። እኔ ይሄኛውን ስላስገባው ከዛም በቅድሚያ ቪዲዮውን click እናደርገውና ኮፒ እናደርገዋለን። እዚህ ጋር duplicate የምትለዋን ስንጫነው ራሱን ቪዲዮውን ያበዛልናል ማለት ነው። ያው እዚህ ጋር ሁለተኛ አድርጎ ሰጥቶናል። ከዛም overlay እናደርገዋለን ቪዲዮ ታች ላይ እንዲወርድልን። ቪዲዮውን እንጫንና እንደዚህ አድርገን ጎትተን እንወስደዋለን። እንደዚህ የምናደርግበት ምክንያት ሙሉን blur እንዳያደርገው ነው፣ ፊታችንን ብቻ blur እንዲያደርግልን ማለት ነው። እንደዚህ አድርገን እኩል እናደርገዋለን። ከዛም back እንላለን። ከዛ እዚህ ጋር effect የምትለዋን እንጫናለን፣ video effect። ከዛ እዚህ ጋር search ማድረጊያ ጋር መተን blur ብለን እንጽፋለን። እዚህ ጋር ብዙ አማራጭ ይመጣልናል። ለምሳሌ እኔ ይቺን ተጭኛታለሁ። ይሄኛው 100 እናደርገዋለን። Adjust የሚለውን ሁለቴ ስንጫነው ነው እንደዚህ adjust የሚለው የሚመጣልን። ስለዚህ 100 ላይ እናደርገዋለን።
ሰላም፣ እንዴት አላችሁ?
ከዛም right ምልክቷን ተጭነን እንወጣለን። ከዛም blur ያደረግነውን ተጭነን እንይዝና እንጎትተዋለን። እስከ መጨረሻ፣ እስከ ቪዲዮ መጨረሻ ድረስ እንወስደዋለን። ከዛም blur ያደረግነውን እንጫነውና object የምትለዋን እንነካለን። እዚህ ጋር main video እና overlay የሚል አለ። ስለዚህ overlay ውን ነው እኛ blur ማድረግ የፈለግነው። Overlay ውን እንመርጣለን። እንደምታዩት overlay ያደረግነውን ሙሉውን ቪዲዮውን blur አድርጎልናል ማለት ነው። ከዛም back እናደርግና እዚህ ጋር እቺን እንጫናታለን። ከዛም overlay ውን click እናደርገዋለን። ከዛም scroll እያደረገን እንደዚህ ማስክ የምትለዋን እንፈልጋለን። እቹ እዚህ ጋር አግኝቻታለሁ። እቺን እንጫንና እዚህ ጋር circle ሏን እንወስዳለን። እንደምታዩት circle ኡ እንደዚህ ሆኖ ይመጣልናል። ጠቆር ካለ እቺን እንይዝና ትንሽ ነጣ እንዲል እናደርገዋለን። ከዛ ሙሉ ፊታችንን እንዲሸፍን እናስተካክለዋለን ማለት ነው። Size ኡ መቀነስ ከፈለግን እንደዚህ አድርገን መቀነስ እንችላለን። በፊታችን ልክ አድርገን እንደዚህ ብቻችንን ስንሆን ችግር የለውም። ብዙ ሰው ካለበት መሀል አንድ ሰው መርጠን blur ለማድረግ ሲሆን ግን size ኡን አስተካክለን እናስቀምጠዋለን። እንደዚህ እንደዚህ እያንቀሳቀስን blur ማድረግ የምንፈልገው ሰው ያለበት ቦታ ላይ ወስደን ማስቀመጥ እንችላለን። ብዙ ሰው ሲሆን ያለው ማለት ነው። አሁን እኔ እንደዚህ እስከ አንገቴ ድረስ ሸፍኘዋለሁ። ከዛም እንደዚህ ካስተካከልን በኋላ right አድርገን እንወጣለን። ከዛ ቪዲዮአችንን እናየዋለን ማለት ነው።
ሰላም፣ እንዴት አላችሁ? በዛሬው ቪዲዮዬ ልክ እዚህ
ነገር ግን እንደዚህ ካደረግን በኋላ ቪዲዮ ላይ ያለው ሰው፣ blur ያደረግነው ሰው እንቅስቃሴ እያደረገ ከሆነ፣ ሲንቀሳቀስ ወደ ሌላ ቦታ ሲሄድ አንገቱ ሲንቀሳቀስ አብሮት እየተከተለ እንዲንቀሳቀስ በ keyframe ማሰር ይኖርብናል። ስለዚህ እዚች ጋር የምትታያችኋን የ diamond ምልክት እንጫናታለን። አንድ ጊዜ ብቻ ነው የምንጫናት። ከዛም ቪዲዮአችንን ቀስ እያደረግን overlay የሆነውን ቪዲዮ ቀስ እያደረግን እናስኬደዋለን። እንደዚህ እያስደረግን ቀስ እያለን እንደዚህ እንወስደዋለን። ልክ መሀል ላይ እንደዚህ ጭንቅላታችን የሚወጣበት ቦታ ላይ ስንደርስ ማስክ የምትለዋን ድጋሚ እንጫናለን።
ፈልገናት እዚህ ጋር እንጫንና እንዲከተለን እናደርገዋለን ብለን ያደረግነው ማለት ነው። ከዛ አሁንም ቀስ እያለን ቪዲዮአችንን እናስኬዳለን። ወደዚህ ስንመጣ ደግሞ አሁንም እቺን ክቧን ይዘን አሁንም እንዲከተለን ወደዚህ እናመጣዋለን። እንቀጥላለን። አሁንም እንደዚህ እያደረግን እናስኬደዋለን ቪዲዮውን። እንደዚህ ወጣ ሲልብን ጭንቅላታችን መሀል ላይ ድጋሚ ማስክ የምትለዋ ጋር ሄደን ክቧን አምጥተን እንድትከተለን እናደርጋለን። እንደዚህ እዚህ ጋር አራት ማዕዘንም አለ፣ rectangle ማለት ነው። እሱንም መጠቀም ትችላላችሁ። እንቀጥላለን እንደዚህ እያደረግን አሁንም ትንሽ ወጣ ካለብን እንመልሰዋለን። ጭንቅላታችን ወደሚሄድበት እየወሰድን እንደዚህ እያደረግን እንዲከተለን እናደርጋለን ማለት ነው። እኛ ወይም ካሜራው ድንገት blur ካደረግነው ከወጣብን እንደዚህ እየተከተልን ነው edit ማድረግ የምንችለው። እሺ፣ የዛሬው ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ share ማድረግ እንዳይረሳ።